ሰላም ሰላም ውድ ጓደኞቼ፣ እንደምን አላችሁ? እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁትኝ ደግሞ ሲናቦን አሰራር ነው። ሲናቦንን ለመስራት የምጠቀማቸው ነገሮች፣ መጀመሪያ እዚህ ጋር እየተዘጋጀ ሊጥ አለኝ። በባለፈ ከፈጢር አሰራር ጋር ያሳየሁት ቆንጆ የሆነ የሊጥ አቦካክ አለ። እሱን ሊጥ ነው የምጠቀመው። እሱን ለማብካት እንዴት እንደምጠቀም፣ ምን ምኖች እንደምጠቀምና እንዴት እንዳቦካሁትኝ ከስር link ኡን አስቀምጥላችኋለሁ። Link ኡን በመንካት እንዴት ሊጡን እንዳቦካሁት ታዩታላችሁ። እንዲሁም ደግሞ ቆንጆ የሆነ የፈጢር አሰራር አለ። ከዛ በመቀጠል ይሄ ሊጡ እንዳለ ሆኖ በዚህ መልኩ በረጅሙ አስተካክዬ አስቀምጨዋለሁኝ። ቆንጆ ሊጥ ነው ሊጡ። ለመስሪያ የምጠቀመው ይሄ ነው። ይሄ ምን መሰላችሁ? ስኳርና ቀረፋ ወይም ደግሞ ግርፋ አንድ ላይ ፈጭቸው ነው። ስኳሩን በርከት አድርጌ ቀረፋውን ደግሞ አነስ አድርጌ ነው የተጠቀምኩትኝ። እናንተ ቀረፋ የማይወድ ካለ ጥቁር ሎሚ፣ ሎሚ ማለት የደረቀ ሎሚ ተፈጭቶ እሱን ከስኳር ጋር ወይም ደግሞ ኒስኩዊክ ቸኮላታ ከቸኮሌት ከስኳር ጋር አድርጋችሁ መጠቀም ይቻላል። ቀጥታ አሁን ይሄንን በስሱ እንትን እለዋለሁ፣ አዘጋጀዋለሁ በዚህ መልኩ። እሺ፣ አሁን እንደምታዩት በዚህ መልኩ በስሱ አዘጋጅቼዋለሁኝ። በነገራችን ላይ ሊጡ በጣም ቆንጆ ሊጥ ስለሆነ ምንም አያስቸግርም፣ ደስ የሚል ሊጥ ነው። እንዴት እንዳቦካሁት ታዩታላችሁ። ይህ እንደዚህ ካስተካከልኩኝ በኋላ ቀጥታ ያሳየኋችሁን ቀረፋና የተፈጨ ቀረፋና ስኳር እዚህ ላይ አደርጋለሁ። እዚህ ላይ ካደረግኩ በኋላ በእጄ ነው የማስተካክለው። በብሩሽ ማስተካከል ይቻላል ወይም በማንኪያ፣ ያው እንደ ፍላጎታችን ይወሰናል። ይሄ የሚተርፈኝን እቀንሳለሁ ካስተካከልኩ በኋላ። አሁን እንደዚህ ሙሉ በሙሉ አስተካክዬ ቀብቼዋለሁ። ቀጥታ እጠቀልለዋለሁኝ። በዚህ መልኩ ጠበቅ እያደረግኩኝ ነው የምጠቀልለው። በነገራችን ላይ ትላልቅ ሲናቦን መስራት ይቻላል፣ ትናንሽ ሲናቦን መስራት ይቻላል፣ መካከለኛ መስራት ይቻላል። እኔ የምሰራው መካከለኛ ቅርጽ ያለውን ነው። በትላልቁም ደግሞ መስራት ይቻላል። እኔ ግን ለዛሬ ይህንን ነው የምሰራው። ቀጥታ እንደዚህ ካደረኩኝ በኋላ እዚህ ጋር አለኝ። ይሁን በዚህ ነው oven ውስጥ የማስገባው። በቢላ ነው አሁን የመጀመሪያውን ቆርጬ ጥለዋለሁ፣ አልጠቀምበትም። በዚህ መልኩ በቢላ ቆርጣለሁኝ። ቆንጆ ምግብ ነው። በዛ ላይ ደግሞ አሰራሩ ቀላል የሚባል ነው፣ ከባድ አይደለም። እንደዚህ ከቆረጥኩኝ በኋላ እዚህ ላይ ቀጥታ አምጥቼ ደረድረዋለሁ በዚህ መልኩ። እሺ፣ አሁን የቆረጥኩትኝን በዚህ መልኩ ደርድሬዋለሁ። ቀጥታ እንደዚህ ካደረኩኝ በኋላ oven ውስጥ ነው የማስገባው። Oven ውስጥ መጀመሪያ ከስር አበስለዋለሁኝ። ከስር ከበሰለ በኋላ ከላይ ለተወሰነ ለ5 ደቂቃ ምናምን ያክል በተወሰነ መልኩ ቀላ ያለ color እንዲኖረው ብቻ ከላይ አበስለዋለሁ ማለት ነው። አሁን ቀጥታ oven ውስጥ አስገብቼው እመለሳለሁኝ። እሱ እስከሚበስል ደግሞ ከላይ የምንቀባውን ክሬም አብረን እንሰራለን። እሺ፣ አሁን oven ውስጥ አስገብቼ ተመልሻለሁኝ። እስከዛ እስኪበስልልን ድረስ ከላይ የሚቀባ ክሬም ነው የምንሰራው። እዚህ ጋር ይሄ የምትመለከቱት milk powder ነው። እዚህ ጋር በትንሹ አድርጌያለሁኝ። ይሄ ደግሞ ኒስቲል ነው። ይሄ በጣም ስኳር አለው። በማንኛውም ነገር በዚህ ስንሰራ ስኳር ማድረግ አይጠበቅብንም። ይሄ ደግሞ Cheese ወይም ደግሞ جبن ኬሪ ነው። جبن مثلث ይቅርታ፣ ኬሪ መጠቀም እንችላለን። ኬሪ ብንጠቀም የተሻለ ነው። እንደውም እሱ ቆንጆ ጣዕም ስላለው ማለት ነው። ጨምራለሁ ይሄንን። መፍጫ ነው ይሄ። እዚህ ውስጥ እነዚህን ከጨመርኩኝ በኋላ ከዚህ የተወሰነ አድርጋለሁ ሳላበዛ። በቃ ይሄን ያክል ካደረኩኝ በቂ ነው። ቀጥታ ከዚህ ይሄ ደግሞ جبن سائل ነው። ከዚህ ትንሽ አድርጋለሁ maybe 2-3 ማንኪያ የሚሆን። በቃ እነዚህን ካደረኩኝ በኋላ ቀጥታ ወስጄ በመፍጫ እፈጨዋለሁ ማለት ነው። ከዛ ቆንጆ የሆነ ክሬም ይወጣልኛል። ቀጥታ ፈጭቼ ነው የምመለሰው። አሁን አብስዬ መጥቻለሁ። ሲነቦኔን ይሄንን ይመስላል። ቆንጆ ነው። ይሄ እንደምታዩት እንደዚህ ስጫነው ለራሱ እንዴት እንደሚሆን ይሄንን ይመስላል። አሁን ደረድርና አሁን ሲናቦኔን አዘጋጅቻለሁኝ። የምትመለከቱት ክሬም ቅድም ያዘጋጀሁትን ክሬም ነው። ቀጥታ ፔስታል ውስጥ ነው የከተትኩትኝ። እዚህ የምትመለከቱት ፔስታል ውስጥ ማለት ነው። እንደዚህ ካደረኩኝ በኋላ በጣም በትንሿ ይችን በመቀስ ቆርጣታለሁኝ፣ በትንሿ ሳይበዛ። አሁን ቀጥታ ቆርጫለሁኝ። እዚህ ነው የምቀባው ክሬሙ። ከላይ እየተጫንኩ ነው የማወርደው። የግዴታ ይሄ ክሬም ያስፈልገዋል። እንዲሁ አይበላም። ያው ማንወድም ካለን ደግሞ ብዙም ደስ ባይል እንዲሁ መጠቀም እንችላለን ማለት ነው። ያለ ክሬም ግን more በክሬም ሲሆን ደግሞ ይመረጣል። በቃ በዚህ መልኩ ክሬሙን ካዘጋጀኝ በኋላ ዲዛይኑ እንዳምርልን ነው ወይም ደግሞ ይሄን በትክክል ጣዕሙን የምንወድ ካለን ይሄ እርሻ አለኝ በጣም በጥቂቱ ከላይ አድርግበታለሁ ለ decor ያክል። ይህንን ይመስላል። እንደምትወዱት ተስፋ አድርጋለሁኝ። በዛ ላይ አሰራሩም ቀላል ነው፣ ጣዕሙም ደግሞ ቆንጆ ነው። ሲቀጥል ከቡና ጋር ስናቀርበው ደግሞ በጣም ደስ ይላል ማለት ነው። በተለይ ይሄ የአረቦች ምግብ ነው። እኛም ደግሞ ብንለምደው ወይም አዘጋጅተን ብንጠቀም በቤታችን ውስጥ አይጠላብንም አይደለ? ስለዚህ ይህን ይመስላል። አስተያየታችሁን ለግሱኝ። ቪዲዮዬን የምትመለከቱ አዲስ subscribe ያላረጋችሁ ደግሞ subscribe በማድረግ አባል በመሆን እንዲሁም ደግሞ ብርታት ትሆኑ ዘንድ ጠይቃለሁኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።